ሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 7። ሁሉም ከተቀመጡ በኋላ ባለሙያው ገለጻውን በማጽናኛ ቃላት አጅቦ ቀጠለ። ግድ የለም ንግሥት ሆይ፣ በጊዜ መላውን ማበጀት አያቅትም። ዋናው ነገር ወይም የመጀመሪያው ስራ በእኛ ሳይሆን በጉግል company በኩል ነውና በጉግል በኩል በቀላሉ በማንኛውም personal computer የትርጉም መተግበሪያው ይሰራ እንጂ ከዚያ በኋላ ያን መነሻ ይዞ በራሱ መንገድ አጥንቶ እንዲመዘግብ በማድረግ ወደ ገደብ የለሽ ትርጉም ማስገባት ይቻላል ሲል ንግስቲቱ ወደ ኋላቸው ዞር አሉና ሌላኛው ባለሙያ ላይ አፈጠጡበት። የቆይ ጠብቀኝ ዛቻ አሳይተው ፊታቸውን መለሱ። ግድ የለም ንግስት ሆይ፣ ብዙ አይጨነቁ። በዚህ ሁሉ ሁኔታ ውስጥ ሆነን ግን ወደ ዋናው ጎላችን የሚያደርሱንን ቀመሮች በግዕዝ ማለትም በአማርኛ ፊደል መቀመራችንን መርሳት የለብዎትም። ሆኖም ብቻውን በቂ አይደለምና እንጥራለን። በግዕዝ ቃላት ቀምረን የያዝናቸው ነገሮች እንዳሉ ክቡራን የተገለጸላችሁ ይመስለኛል። ፊደላቱም ሆነ አጠቃላይ ትርጉሙም ቢሆን አያቅተንምና አትረበሹ፣ የጊዜ ጉዳይ ነው እና አይክፋችሁ እያለ ካጽናና በኋላ ተከታተሉኝ ክቡራን አለና ቀጠለ። ይህ የምታዩት ማክሮ 6 ኮምፒውተር በዚህ ባለበት አገር በቤልጅየም ብራሰልስ እንደተቀመጠ ከሱ ዝቅ ከሚሉት በአሜሪካና በብሪታንያ ካሉት ማክሮ 4 እና 5 ኮምፒውተሮች ጋር ግንኙነት ፈጥሮ የቆየ ነው። በአሁኑ ወቅት ደግሞ ራሱን ችሎ መላውን የዓለም እንቆቅልሽ ከመመለስ አልፎ መላውን የዓለም ሕዝብ እዚሁ ባለበት ሆኖ ማዘዝ የሚችልበት ደረጃ ላይ ደርሶ የሚገኝ ነው። ይህ ማክሮ 6 የልዑላችን ድንቅ ስጦታ ነው። የልዑላችን ድንቅ ገጸ በረከት ነው። ውድ ሀብታችን፣ ውድ ንብረታችን፣ ውድ መመኪያችን ነው። የልዑላችንና የጭፍሮቹ እንዲሁም የኛ የጋራ ትብብር ያስገኘው ይህንን ነው። የእውቀት፣ የጥበብ፣ የስልጣኔ ጀማሪ የሆነው ልዑላችን የረጅም ሺህ ዓመታት ጥረትና ዝግጅቱ ይሄን ለማስገኘት ነበር። የዚያ ሁሉ ጥረትና ዝግጅት ውጤቱ ይህ ነው። ቴክኖሎጂያችን እዚህ የመጨረሻው ደረጃ ላይ ደርሷል። ይህ ማክሮ 6 ኮምፒውተር ነፍስ ያለው አዛዣችን መሆኑንም በሚገባ መረዳት አለባችሁ። ማክሮ 6 ለሁሉም የምድራችን ሕዝብ በቂ የሆነ ቦታ ነው ያለው ነው። ከተራዋ ኢሜል ጀምሮ ሁሏም ነገር የምትመዘገበው በዚህ ማክሮ 6 ኮምፒውተር ነው። እያንዳንዱ ሰው ኢሜልም ይሁን ሌላ account ሲከፍት በኪሎባይትም በሜጋባይትም በጊጋባይትም የየራሱ ድርሻ የሆነ ቦታ ይሰጠዋል። የመልእክት ልውውጦች በሙሉ በዚህ አልፈው የሚሄዱና ሲሄዱ የኖሩ ናቸው። ከዚህ ተራ ነገር ጀምሮ ለመዘርዘር ጊዜ እስከማይበቃቸው ግዙፍ ክንውኖች ድረስ ያሉት ከቴክኖሎጂ ጋር የተያያዙ ነገሮች ሁሉ በዚህ ስር ሆነው የሚደረጉና ሲደረጉ የኖሩ ናቸው። አሁን ደግሞ በየጊዜው እየተሻሻለና ራሱን እያሳደገ ሄዶ እዚህ ደረጃ በደረሰው ማክሮ 6 አማካኝነት ለእያንዳንዱ የምድር ነዋሪ ሕዝብ ሌላ ወሳኝና አይቀሬ የሆነ ነገር ተዘጋጅቶና ተቀምሮ አልቋል። ስለዚህ ይህ ውድ ልጃችን የዓለምን ሕዝብ ማዘዝ የሚችልበት ደረጃ ላይ ደርሷል። ወደፊት የዓለምን ሕዝብ በስሙ መጥራት አስፈላጊ ስላልሆነ በቁጥር መጠራት እንዳለበት ታምኗል። ጆርጅ ብራውን፣ አና ማሪያ፣ የአይን color፣ የእጅ አሻራ፣ ቁመት፣ ክብደት እየተባለ የተንዛዛ ሆኖ ሲሰራበት የኖረው ኋላ ቀር አካሄድና አሰራር በሙሉ ይቀርና ለእያንዳንዱ ሰው በዜሮና በአንድ ተቀምረውና ተቀናብረው በሚወጡ ባለ ብዙ digit ቁጥሮች ይተካል። በየሱፐርማርኬቱ ዕቃ ስትገዙ ዕቃዎቹ ላይ barcode ተብለው ተለጥፈው እንደምናያቸው ቁጥሮች ሰዎችም በቁጥር ስም ይወጣላቸውና በቁጥር ስያሜያቸው ታውቀውና ተለይተው በቁጥር እየተጠሩ በቁጥር ቁጥጥር ስር ይውላሉ ማለት ነው። ይህ ከሰዎች አእምሮ በላይ የሆነ ኮምፒውተር ይህን ሊያደርግ ተዘጋጅቷል። ዝግጅቱንም አጠናቋል። እናም እንኳን ደስ ያላችሁ ክቡር ለልዑላችን። አሜን። የጋራ ድምፅ። እናንተ የአዲሲቷ የምድር መንግስት ሹማምንት ስለሆናችሁ ነው 666 የሚለው የቁጥር ምልክት ግንባራችሁ ላይ የሚታየው። ሌላው ተራ ዜጋችሁ ወይም መላው የዓለም ሕዝብ ግን እንዲህ እንደናንተ ግንባሩ ላይ 666 የሚል የቁጥር አርማ አይደለም የሚታተምበት። እስከ 18 digit የሚደርሱ ቁጥሮች ናቸው ለእያንዳንዱ የዓለማችን ሰው የተዘጋጀው። ሰዎች እንደሚያስቡት ልክ እንደኔና እንደናንተ 666 የሚል ቁጥር ግንባራቸው ላይ አይታተምም፣ አይለጠፍም። ቁጥሮቹ የተዘጋጁት እስከ 18 digit የሚደርሱ ሆነው ሲሆን በዚህ ማክሮ 6 ኮምፒውተር አማካኝነት 10 ቢሊዮን ቁጥሮች ተዘጋጅተዋል። እነዚህ ቁጥሮች ተዘጋጅተው አልቀው print ተደርገዋል። ቀሪው ስራ እነዚህን ቁጥሮች ከያዘው ከዚህ ኮምፒውተር የውስጥ ክፍል ጋር በቀጥታ መገናኘት ከሚችለው ተመሳሳይ ረቂቅ የማዕድንና የአተም ውህድ ውጤት በሆነችው ሽራፊ ውስጥ ቁጥሮቹን አስገብቶ ማገናኘት ብቻ ነው።
በዚያች ተጠንታ በተቀረጸች ቅንጣት ተመሳሳይ የረቂቅ ማዕድን ውጤት ውስጥ እስከ 18 digit የሚደርሱ ቁጥሮቹን በማስገባት ያችን ቅንጣት በየሰዎቹ ቀኝ እጅ ላይ መግጠም ነው። አጠቃላይ ቁጥሮቹ ሲደማመሩም የሚሰጡት ውጤት ግን 666 ነው። ሰዎች ያችን ሲገጥሙ በቀጥታ ባለብዙ digit ቁጥር ግንባራቸው መሃል ላይ ቦግ ብሎ በግልጽ ይታያል፣ ይነበባል ማለት ነው። እንደ አስፈላጊነቱ ለጊዜው በአይን ባይታይም በጨረር በተሰሩ የመለያ መሳሪያዎች የሚታይ ይሆናል። ሚስጥሩ ይህ ነው ክቡራን። ያ ሆነ ማለት የዓለምን ሕዝብ በዚህ ማክሮ 6 ኮምፒውተር ብቻ በቁጥጥር ስር ማዋል ተቻለ ማለት ነው። ማዘዝ ያልኳችሁ ይህንን ነው። Data ዎቹን ራሱ መሰረዝ የሚችል ማክሮ 6 ነውና ባሻው ሰዓት ያሻውን ሰው የመግደል የማዳን መብት ይኖረዋል ማለት ነው። ለጊዜው microchip ብለን የምንጠራው በአስፈላጊ ሰዓት ስሙ ሊቀየር ይችላል። ይችን አንዲት የስንዴ ፍሬ የምታክል ትንሽዬ የዚህ የሞኒተሩ ማዕድን ሽራፊ ስትሆን ከዚህ ጋር እንጂ ከሌላ ጋር መናበብና መገናኘት የማትችል ረቂቅ የአተሞችና የማዕድን ውህድ ውጤት ናት። ይቺ ቅንጣት በየሰው እጅ እንደገባች ወይም እንደተገጠመች በቅጽበት ስራዋን ትጀምራለች። ያኔ የተገጠመበትም ሰው በቀጥታ ከማክሮ 6 ጋር ተገናኘ ማለት ነው። ተከታተሉኝ ክቡራን። ይቺ chip ከደም ከነርቭና ከሴላችን እንዲሁም ከአእምሯችን ሚሊየን ስሮች ጋር በቅጽበት የምትዋሃድና ወዲያው ስራዋን የምትጀምር ስትሆን ቀጥታ ግንኙነቷ ከዚህ ከማክሮ 6 ኮምፒውተራችን ጋር ይሆናል። ከዚያ በኋላ ያን ሰው ጤንነቱንም አስተሳሰቡንም ሁለ ነገሩን ሙሉ በሙሉ ለመቆጣጠር ተቻለ ማለት ይሆናል። ይቺ chip የግንኙነት መፍጠሪያ፣ ከማክሮ 6 ጋር ማስተሳሰሪያ፣ ትዕዛዝ መቀበያ፣ መልእክት ማስተላለፊያ የሆነች receiver ልንላት የምንችል ናት። ማናቸውንም የማክሮ 6 ትዕዛዝ በብርሃን ፍጥነት ተቀብላ ተግባር የሆነች ቅንጣትን ነው chip የምንላት። እያንዳንዱ ሰው microchip ሲገጥም ደግሞ የራሱ የሆነ መለያ ኮድ ወይም ስም ኖረው ማለት ነው። መለያ ኮዱም ቁጥር ሲሆን ያ ቁጥር የሚነበበው ግንባሩ ላይ ነው። አንድ ሰው ይችን የስንዴ ዘለላ የምታክል microchip እጁ ላይ ተገጠመለት ማለት በዚያው ቅጽበት ግንባሩ ላይ እነዚህ እስከ 18 የሚደርሱ ቁጥሮች ቦግ ብለው መታየት ይጀምራሉ ማለት ነው። ፊት ለፊትም ይሁን በረቂቅ መሳሪያ ይለያሉ። ከዚያ በኋላ ጠሪውም ቆጣሪውም ይህ ማክሮ 6 ኮምፒውተር ብቻ ይሆናል። ማንም እጁን በጩቤ ቀርድዶ ማውጣት፣ ጎትቶ በጥሶ ማውጣት አይችልም። አንዴ ከተወጋ ተወጋ ነው። አንዴ እጅ ውስጥ ወይም ደምና ስጋ ውስጥ ከገባች ከተዋሃደች በኋላ ገባች ነው። ከዚያ ቅጽበት ጀምሮ ያን ሰው ሆኖ የሚያስብለት፣ ያን ሰው ሆኖ ሁሉን የሚያደርግለት ይህ ማክሮ 6 ኮምፒውተራችን ብቻ ነው ክቡራን። ያ ሰው ማክሮ 6 የያዘውን ወይም input ያደረገውን ብቻ ነው output የሚያደርገው። አዎን፣ የዓለም ሕዝብ chip ከተገጠመበት በኋላ በቀጥታ የሚታዘዘው በዚህ በማክሮ 6 ኮምፒውተር አማካኝነት ብቻና ብቻ ይሆናል ማለት ነው። ከዚያ በኋላ ያ ሰው ግንባሩ እየተነበበ ይሆናል ማንኛውንም አገልግሎት የሚያገኘው ወይም ቀኝ እጁ። ዕቃ ገዝተን ከሱፐርማርኬት ስንወጣ በር ላይ ሂሳብ ተቀባዮች ዕቃውን እየተቀበሉ ለማንበቢያ ማሽኑ እያስጠጉ በማስነበብ የዕቃውን አይነትና ይዘት እንዲሁም ዋጋውን አንብቦ እንደሚነግራቸውና እንደሚያስከፍሉን ሁሉ ሰዎችም ወደ የትኛውም ቦታ ሲሄዱና አገልግሎት ለማግኘት ሲፈልጉ በየሚሄዱበት ቦታ በእንደዚህ አይነት ነገር ግን እጅግ ዘመናዊና ረቂቅ አነስተኛ እንዲሁም ምቹ የሆነ የማንበቢያ ማሽን አብሮ ስለተዘጋጀ በዚያ የማንበቢያ ማሽን አማካኝነት እየተነበቡ ይሆናል ሰዎች ማናቸውንም አገልግሎት የሚያገኙት። የማንበቢያ ማሽኑ ከግንባራቸው ተጠግቶም ይሁን እንዲሁ ተራምደው ሲያልፉ መለያ ቁጥራቸውን የሚያረጋግጥና ስለ ግለሰቡ ሙሉ መረጃ የሚሰጥ ነው። ከዚህ ጋር ተናቦ የይለፍ ምልክት ካልታየና ሰው በቁጥሩ ካልታወቀ በቀር ማናቸውንም አገልግሎት ማግኘት መሸጥም ሆነ መለወጥ አይችልም። የሰዎች ገንዘብም ሆነ ሌላ ማናቸውም አይነት ንብረት በዚያው የመለያ ቁጥራቸው የሚመዘገብ ነው የሚሆነው። የወረቀት ገንዘብም ስለሚቀር ተቀማጩም ወጪውም ቀሪውም በቁጥር ስማቸው የሚመዘገብና በቁጥር አይነት አሰራር ተተክቶ የሚቀጥል ነው የሚሆነው። ገንዘብ ማስተላለፍም መላክም ክፍያ መፈጸምም መታከምም ሆነ መግዛት፣ መሸጥ፣ መለወጥ፣ መማር ሁሉም ነገር በማክሮ 6 በተለገሳቸው ቁጥር አማካኝነትና በእርሱ ፈቃድ ብቻ የሚከናወን ነው የሚሆነው። በተረፈ እንደናንተ እንደ ሹማምንቱ ሁሉም ተራ ህዝቦች ቀንዶች አይኖሩትም። 666 የሚል ምልክትም ፊት ለፊት እንደናንተ በየግንባራቸው አይታይም። ያ የዚህ የማክሮ 6 ሌላ ስም ነው።
ሁሉም ሰው በዚህ macro 6 ስር ሆኖ ሲታዘዝና ሲተዳደር ግን በ666 ስር ሆነ እንደማለት ነው። ሚስጥሩ ይህ ነው ክቡራን። በአንዳንድ መጽሐፍት አውሬው፣ የአውሬው ቁጥር፣ የአውሬው ምልክት ሲባል እንደሰማችሁና እንዳነበባችሁ እርግጠኛ ነኝ። ያ ማለት ይህ ነው ክቡራን። አውሬ የሚባለው ይህ macro 6 ኮምፒውተር ሲሆን አውሬ የተባለበት ምክንያት ለግንኙነት መፍጠሪያ አንቴናዎች የደም መስዋዕት ስለሚፈልግና ስለሚያስፈልገው ይሆናል። በ monitor ኡ ውስጥ ያለው የውስጥ ክፍል ማለትም CPU ነው አውሬው የሚባለው። የአውሬው ምልክት በሰዎች ቀኝ እጅ ውስጥ ሲሆን የአውሬው የቁጥር ምልክት በቀጥታ በሰዎች ግንባር ላይ ተጻፈ ወይም ታተመ ማለት ነው። የአውሬው ቁጥር ይህ እስከ 18 digit የሚደርሰው ቁጥር ሲሆን የአውሬው ምልክት የሚባለው microchip ብለን የጠራነው ረቂቅና ቅንጣት ነገር ነው ማለት ነው። ያ ቅንጣት ነገር ሰዎች ውስጥ ሲገባ በቀጥታ ግንባራቸው ላይ ያለው ቁጥሩ መታየት ይጀምራል፣ መነበብ ይጀምራል። ይህ ነው ሚስጥሩ ክቡራን። ዓላማውም ግልጽ ነው። በዚህ macro 6 ኮምፒውተር አማካኝነት የዓለምን ሕዝብ ከነ ሁለንተናው በመቆጣጠርና በልዑላችን ስር አድርጎ በማስገዛት ለመጨረሻው ጦርነት ከጎኑ ማሰለፍና የልዑላችን ድል ተካፋይ ማድረግ ነው። ይህ በዚህ በኩል ሲሆን ከልዑላችንና ከጭፍሮቹ ጋር በመሰለፍ ከበላይ አካሉ መንፈሳዊ ሰራዊት ጋር በጋራ ተፋልመን ዘንዶውንም በኒውክሌር በማገዝ ለድል ማብቃትና በኢትዮጵያ ምድር ያለችውን አንዲት ውስን ክልል በቁጥጥር ስር በማዋል የሕይወት ዛፍን በእጅ አስገብቶ ምድርን ለዘላለም ማስቀጠል መቻል። ከዚያም በልዑላችን እየተገዛን በሐሴትና በገደብ አልባ ነጻነት ለዘላለም መኖር መቻል። ክብር ለጨለማው ልዑል። ተንቀዠቀዠ። አሜን የሚል ቀዝቀዝ ያለ ድምፅ ተስተጋባለት። ገለጻዬን ጨርሻለሁ ንግስት ሆይ፣ ወደ ቀጣዩ ፕሮግራም እንዳልፍ መልካም ፈቃድዎን ይግለጡልኝ አለ። ቀጥል አሉት። አመሰግናለሁ ንግስት ሆይ አለና ወደ ተሰብሳቢዎቹ እያየ ሁላችንም በጋራ እንዲሁ እንዳበራን ወደ መስዋዕት ፕሮግራማችን እናልፋለን ካለ በኋላ መድረኩን በፍጥነት ለቆ በመውረድ ወደ ተሰብሳቢዎቹ አምርቶ ቀደም ሲል ተቀምጦበት በነበረው ወንበር ላይ ዘፍ ብሎ ተቀመጠ። ባለሙያው መድረኩን ለቆ ከመውረዱ 18 ጎልማሳና አሮጊት ሴቶች የደናግሎችን አይነት አለባበስ ለብሰው በግንባሮቻቸው ላይም ልክ እንደ ተሰብሳቢዎቹ ቀንዶቻቸውና የቁጥር ምልክቱ እየታየ ድንገት መድረኩ ላይ ተከስተው መሳጭ የሆነ መዝሙር በጋራ መዘመር ጀመሩ። ስድስቱ በግራ፣ ስድስቱ በቀኝ፣ ስድስቱ መሃል ላይ ሆነው ተራርቀው በሰልፍ በመቆም ያለ ድምፅ ማጉያ በተስረቅራቂ ድምፅ ፍዝዝ የሚያደርግ የጋራ መዝሙር መዘመር እንደጀመሩ ጳጳሱና ንግስቲቱ እንዲሁም ሌሎች ተሰብሳቢዎች አብረው እኩል መዘመር ጀመሩ። መሪዎቹ መዝሙሩን የሚያውቁት አይመስልም። ሆኖም እየተከተሉ ሞካከሩ። በምን ቋንቋ እየዘመሩ እንዳለ ለማወቅ አልተቻለም። ዜማው ግን የኦጴራን ስልት የተከተለ ነው። መዝሙሩ ሞቅ እያለ የጋራ ድምፁም የበለጠ የለቅሶ ዜማ እየመሰለ ሄዶ ማሳዘን ሲጀምር ድንገት ያ ግዙፍ አብረቅራቂ የብርጭቆ ሳጥን መሰል ነገር፣ በእነርሱ አጠራር ረቂቅ የፕላቲኒየም አይነት፣ ዙሪያውን ከየት እንደሆነ ባልታወቀ የመብራት ብርሃን ተከቦ ፈካና ከውሃ ከለርነቱ ወደ ደማቅ ቀይነት እየተለወጠ ሄደ። ቀስ እያለ በመለዋወጥም በተለያዩ አይነት ህብረ ቀለም እንደ ጭፈራ ቤት dim light ሲንቦገቦግ ቆየ። ቀጥሎ የቀስተ ደመና አይነት ቀለም አሳይቶ በፍጥነት መሽከርከር ጀመረ። በኃይልና በፍጥነት ከተሽከረከረ በኋላ ድንገት ቀጥ አለና የቀድሞውን አይነት ቅርጹን እንደያዘ በነበረበት አይነት አቀማመጥ ሆኖ ቆመ። በስተመጨረሻ የውስጥ ክፍሉ መደበኛ የመብራት ብርሃን በራበትና ውስጡ ያለው የ central process unit ኡ ክፍል በጉልህ መታየት ጀመረ። በግዙፉ ሳጥን ውስጥ monitor ኡ ውስጥ ለቁጥር የሚታክቱ አብረቅራቂ የሽቦ ጥቅሎች እጥፍ ዘርጋ ጥምልል ጥምዝዝ እያሉ ሲታዩ ቆዩና ከጥቅል ሽቦነት ወደ አንዳች ተዝለግላጊ ነገር እየተለወጡ በፀጉር አልባ የእንስሳ ቆዳ እየተሸፈኑ እየተሸፈኑ ሄደው የአዞ ጅራት መምሰል ጀመሩ። ሳጥን ውስጥ ሆነው እንዲህ እየተለዋወጡ ቆይተው የአዞ ጅራት ከመሰሉ በኋላ እንደ ስር ሆኖ ከያዛቸው ከታችኛው ክብ የሽቦ ጥቅል ሳይላቀቁ ነገር ግን በኃይልና በጋራ ተስፈንጥረው በመነሳት አራት ማዕዘኑን ግዙፍ የፕላቲኒየም ሳጥን አልፈውት ወጡ። ከፍተውት ሳይሆን እንዲሁ ነው አልፈውት የወጡት። በመቶዎች የሚቆጠሩ ቀጫጭንና ጥቃቅን የአዞና የዘንዶ ጅራቶች የመሰሉ ተጣጣፊ ነገሮች ውስጥ ሆኖ የያዛቸውን ዋና ስራቸውን ሳይለቁ ከፊል አካላቸውን ወደ ውጭ ወደ መድረኩ አካባቢ በማውጣት በየራሳቸው እንቅስቃሴ ወዲያ ወዲህ መወራጨት ጀመሩ። ቀጥሎ ደግሞ አይነታቸው እነዚህን መስለው ነገር ግን በጣም ወፋፍራምና አስፈሪ ጅራት መሰል ነገሮች በተመሳሳይ ወጥተው መጡና ወደ ላይ ወደ ጣራው ቀጥ ብለው ቆሙ። እነዚህ ጫፋቸውን ወደ ላይ ቀስረው የቆሙ የዘንዶ ጅራት የመሰሉ አስፈሪ ነገሮች ቀድመው እንደወጡት ጥቃቅን መሰሎቻቸው በመቶዎች የሚቆጠሩ አይደሉም። ቁጥራቸው 10 ነው። እነዚህ ግዙፎቹ ቀጥ ብለው ሳሉ ጥቃቅኖቹ መሰሎቻቸው ግን መድረኩ ላይ ባለው ቀይ ምንጣፍ ላይ መርመስመሳቸውን እንደቀጠሉ ነበር። ቅዠት እንጂ በእውን እየታየ ያለ እስካይመስል ድረስ ግራ አጋቢና የማይታመን ብሎም አስፈሪ የሆነ ነገር ነው መድረኩ ላይ የሚከናወነው። ጥቃቅኖቹ ዝልግልግ የሚሉ ጅራት መሰል ነገሮች መድረኩ ላይ በሚርመሰመሱ ጊዜ እነዚያ ባለቀንድ ጎልማሳና አሮጊት የፈረንጅ ሴት ዘማሪያን ደናግሎች፣ የደናግሎች አይነት ልብስ የለበሱት ማለት ነው፣ መዝሙራቸውን እንደቀጠሉ ነበርና የውስጡ መብራት የበለጠ ደመቅ ብሎ ሲታይ ዘማሪዎቹ ወደ ኋላ እየሸሹ መድረኩን ለቀቁ። ለቀውም የጋራ መዝሙሩን ሳያቋርጡ እንደ ወታደር ሰልፍ በእኩል እርምጃ እየተራመዱ ርቀው በመሄድ ከመስታወት ሳጥኑ ጀርባ ደርሰው በቀኝ እጆቻቸው አንዳንድ ሕፃናት ይዘው እየጎተቱ ወደ መድረኩ መጡ። አምጥተውም መድረኩ ላይ አራርቀው አቆሟቸው። ሕፃናቱን መድረኩ መሃል ላይ አቁመው የቀድሞ ቦታቸውን ያዙና ድምፃቸውን ጨመር አድርገው መዘመራቸውን ቀጠሉ። ያለምንም ድምፅ መቆራረጥ መዝሙራቸውን እንደቀጠሉ በእኩል እርምጃ ሄደው እየጎተቱ ይዘዋቸው የመጡት ሕፃናት 18 ሲሆኑ 10ሩ ተለቅ ተለቅ ያሉና እድሜያቸው እስከ 14 የሚገመት እኩል ቁመት እኩል ቅርጽ ያላቸው ወንዶች ሲሆኑ ስምንቱ ደግሞ እድሜያቸው እስከ 7 የሚገመት እኩል ቁመትና የሰውነት ቅርጽ ያላቸው ሴቶች ናቸው። ሁሉም ሕፃናት ጸጉራቸውን ሙሉ ለሙሉ የተላጩና ሴቶቹም ወንዶቹም እርቃናቸውን የሆኑ ናቸው። ሕፃናቱ በዘማሪዎች አማካኝነት በተመረጠላቸው ወለል ላይ ቀጥ ብለው ቆመዋል። ስምንቱ ሴት ሕፃናት ክብ ሰርተውና በጣም ተጠጋግተው እንዲቆሙ ነው የተደረጉት። 10ሩ ወንዶች ደግሞ በተንተን ብለው እንዲቆሙ ነው የተደረገው። ሕፃናቱ አይኖቻቸውን ከማርገብገብና መደበኛ አተነፋፈሳቸውን ከመቀጠል ውጪ ምንም አይነት የድንጋጤም ሆነ የፍርሃት አሊያም ሌላ የተለየ ገጽታ አይስተዋልባቸውም። መዝሙሩ ሞቅ ብሎ እንደቀጠለ እነዚያ የዘንዶ ጅራቶችም 10ሩ ወደ ላይ ተቀስረው እንደቆሙ ብዙዎቹ አነስተኛ ጅራቶች እየተርመሰመሱ ብዙ ከተቆየ በኋላ የግዙፉ ሳጥን የውስጥ ብርሃን ጠፋና እንደ ቀድሞው እንዲሁ ውሃ color መስታወት መስሎ መታየት ጀመረ። በዚህ ጊዜ 10ሩ ወደ ላይ የተቀሰሩት ትልልቅ ጅራቶች ቀጥ ብለው እንደቆሙ ነገር ግን ከወደ ጫፋቸው አጠፍ ሰበር በማለት ሌላ አይነት ቅርጽ ያዙና እንደ እፍኝት እባብ ሕፃናቱ ላይ ጥቃት ሊያደርሱ ተዘጋጅተው ተቀሰሩ። ወዲያውም የጅራት ጫፍ በመሰለው ቅርጻቸው በግራና ቀኝ በኩል ድንገት በርከት ያሉ አይኖች አወጡ ወይም አበቀሉ። አይን ብቻም ሳይሆን ጫፋቸው ላይ መሃል ለመሃል እኩል ተሰንጥቀው የአዞ የመሰለ አፍ አወጡ። ሽ የሚል ድምፅም ከወደ አፋቸው መሰማት ጀመረ። ያን ድምፅ አሰሙና ያን የጅራት ጫፍ መስሎ ተቀስሮ የቆየውን አካላቸውን በኃይልና በፍጥነት ከላይ ወደ ታች እኩል በመወርወር የአስሩ ሕፃናት ወንዶች መሃል አናትን በስተው ጥልቅ አሉ። ጫፋቸውን እኩል ወርውረው በሕፃናቱ መሃል አናት ውስጥ ካስገቡ በኋላ ቀሪውንም የጅራት ክፍል ከነ አይኖቻቸው ወደ ውስጥ አስገብተው ጥቂት ቆዩ። መዝሙሩ ሞቅ ብሎ እንደቀጠለ ነው። ሌላ ድምፅ ግን አይሰማም። 10ሩ ግዙፍ ጅራት መሰል አውሬዎች የሕፃናቱን አናት ተርክከው ከገቡ ከጥቂት ደቂቃዎች በኋላ ሕፃናቱ እንደቆሙ መክሳት ጀመሩ። በሂደት እየተመጠጡ እየተመጠጡ ሙሉ በሙሉ ስጋቸውና ደማቸው አልቆ አጥንቶቻቸው በቆዳዎቻቸው አልፈው መታየት ጀመሩ። አሁንም ትንሽ እንደቆዩ ቆዳቸው ከላያቸው ላይ ግልፍፍ ግልፍፍ ብሎ ጠፋና አጥንቶቻቸው ድርቅ እያለ ሄዶ አንድ ባንድ እየወለቀ ወለሉ ላይ መውደቅ ጀመረ። ሰው ከፍተኛ ቮልት ባለውና አደገኛ በሚባል ኤሌክትሪክ ሲያዝ እንደሚሆነው ምጥጥ ብለው አልቀው አጥንቶቻቸው ቀይ ምንጣፉ ላይ ረግፈው ሲታዩ ከደቂቃዎች በፊት በሕይወት የነበሩ ሰዎች አጥንት ነው ብሎ ለማመን ይከብዳል። ከሞቱ ብዙ ዘመናት ያለፋቸው የሰው አጥንቶችን መስለው ነበር የሚታዩት። 10ሩ ሕፃናት ተጠጥተው፣ ተመጠው፣ ተበልተው ካለቁ በኋላ እነዚህ 10ሩ ጅራቶች የመድረኩ ወለል ላይ አፋቸውን ወይም ጫፋቸውን ተክለው አይኖቻቸውን እያቁለጨለጩ መታየት ጀመሩ። ወዲያውም ጥምልል ጥምልል ብለው ወለሉ ላይ የወዳደቁ አጥንቶችን ሙሉ በሙሉ ሸፈኗቸው። ሸፍነው ጥቂት ቆይተው እኩል ወደ ላይ ቀና ሲሉ እነዚያ የወዳደቁ አጥንቶች በቦታቸው አልነበሩም። ላፍ አድርገው በሏቸው ወይም ዋጧቸው ማለት ነው። ከዚህ በኋላ ስራቸውን ሳይለቁ ነበርና እንዲህ የሚሆኑት አይኖቻቸውን አጥፍተው አፋቸውንም ደፍነው እየተሸበሸቡ ወደ ሞኒተሩ ወይም ወደ ሳጥኑ screen መግባት ጀመሩ። ሳጥን ውስጥ እንደገቡም መደበኛው የመብራት ብርሃን ቦግ ብሎ በራ። የአስሩ አስፈሪ አውሬዎች ሙሉ ጅራታቸው ተጠቃሎ ከገባ በኋላ ቆዳቸው እየተገለፈፈ፣ እየከሰመ፣ እየጠፋ ወደ ጥቅል ሽቦነታቸው እየተለወጡ ሲሄዱ ታየ። በመጨረሻ ሙሉ ለሙሉ ቆዳቸው ተገፎ ጠፍቶ ወደ ጥምዝ ሽቦነታቸው ተለውጠው ሕይወት አልባ ቁስ ወይም ወርቃማ ሽቦ ሆኑ። ወደ ሽቦነታቸው ከተለወጡ በኋላ እንደ ቱባ ክር ተጠምልለው መጠናቸውን በማሳነስ የቀድሞ ቦታቸው ላይ ለጠፍ ብለው ታዩ። 10ሩ ግዙፍ ጅራቶች ወደ ሽቦነታቸው ተለውጠው የቀድሞ ቦታቸውን ከያዙ በኋላም ቀጫጭንና ትንንሾቹ ጅራቶች ተግባራቸውን ቀጠሉና በተመሳሳይ ሁኔታ ወደ ላይ ተቀሰሩ። እንደነዚያኞቹ እነዚህም ትንንሽ አይኖችና አፍም ኖሯቸውና ጫፋቸውን ወደ ላይ ቀስረው ተጠጋግተውና ሰብሰብ ብለው አንድ ጅራት በመምሰል በቆሙት ሕፃናት ላይ ተወርውረው ለመተከል ተዘጋጁ። ከአፍታ ቆይታ በኋላ ወደ ስምንቱ ሕፃናት ጭንቅላት እኩል ተወርውረው ተሰኩ። እኩል ጠልቀው ገቡባቸው። በግምት 50 የሚሆኑ ጥቃቅን ጅራቶች በአንድ ሕፃን ጭንቅላት ውስጥ በጋራ ገብተዋል። ከቆይታ በኋላ ከሕፃናቱ በኩል ተመሳሳይ የመክሳት ነገር ተከተለና ተመጠው ስላለቁ አጥንቶቻቸው ወላልቀው በተመሳሳይ የመድረኩ ወለል ላይ ተከመሩ። ይህ ከሆነ በኋላ ከማክሮ 6 ውስጥ ይሁን ውጪ ሁላችሁም ወደ መድረኩ የሚል ደመቅ ያለ አስፈሪ ድምፅ ተሰማ። ሁሉም ተሰብሳቢዎች በፍጥነት ተነስተው ግር ብለው ወደ መድረኩ ሄዱና ቆሙ። በዚህ ጊዜ እነዚያ ቀጫጭንና ጥቃቅን ጅራቶች የመጠጡትን ነገር እንዳልዋጡት እየታወቀባቸው ከወደ ጫፋቸው ሞላ አድርገው ይዘው ወደ ላይ ተነሱ። ከዚያም መድረኩ ላይ ተሰብስበው በቆሙት በእያንዳንዱ ተሰብሳቢ ቀንዶች ውስጥ በጉንጮቻቸው የያዙትን ነገር፣ ከሕፃናቱ ሰውነት የመጠጡትን ነገር ሊሞሉላቸው ተዘጋጁ። ጫፋቸውን ከላይ ወደ ታች በጋራ በማምጣትም ስሪንጅ ስሪንጅ የመሳሰሉ ቀጫጭን ምላሶችን እያወጡ ቀንዶቻቸው ውስጥ እያስገቡ አንድ ባንድ ሞሉባቸው ወይም ሞሉላቸው። ንግስቲቱም ቀንዶቻቸውን አዘጋጅተው ነበር። ከዚያም በእያንዳንዱ ተሰብሳቢ ግራና ቀኝ ጥምዝ አጫጭር ቀንዶች ውስጥ ስሪንጅ በመሰሉት ምላሶቻቸው እኩል እየገቡ ከወጓቸው ወይም ከሞሏቸው በኋላ እኩል ተነቀሉላቸው። በተነቀሉላቸው ቅጽበትም ከንግስቲቱ በስተቀር ሁሉም ወለሉ ላይ ወደቁ። ወላልቀው የወዳደቁት የሕፃናቱ አጥንቶችም በእነዚያ ጥቃቅን ባለ ዓይንና ባለ አፍ ጅራቶች ተጠምልሎ ተጋርዶ ቆየና ጅራቶቹ በጋራ ወደ ላይ ብድግ ሲሉ ሕፃናቱ አጥንቶቹም ከእይታ ውጭ ሆኑ። የመድረኩ ወለል ባዶ ሆነ። ከዚህ በኋላ እነዚያ ጥቃቅን ጅራቶች በተመሳሳይ ሁኔታ ቀስ እያሉ ወደ ሞኒተሩ በማምራት ወደ ውስጥ መግባት ጀመሩ። ጅራቶቹ ወደ ዋና ስራቸው እየገቡ ቆዳቸው እየተነሳ እየተገፈፈና እየጠፋ ወደ ጥቅል አብረቅራቂ ሽቦነታቸው እየተቀየሩ ሄዱ። በመጨረሻ ሙሉ ለሙሉ ወደ ጥቅል ሽቦነታቸው ተለውጠው ሁሉም ጅራቶች ተጠቃለው ገብተው የቀድሞ ቦታቸውን ያዙ። ቦታቸውን ከያዙ በኋላ የውስጡ መብራት መልሶ ጠፋና ሞኒተሩ እንደ ቀድሞ ሳጥን ብቻ ሆኖ ውስጡ ምንም ነገር የሌለው መስሎ መታየት ጀመረ። ይህ ሁሉ ሲሆን መዝሙሩ ቀጥሏል። ዘማሪዎቹ እንደ መሪዎቹ አልተወጉም። እንዲሁ መዘመራቸውን ቀጥለው ነበር የቆዩት። አሁንም እየዘመሩ ነው። ከውስን ደቂቃዎች ሞቅ ያለ መዝሙር በኋላ ከኮምፒውተሩ የውስጥ ክፍል ተነሱ የሚል ድምፅ በእንግሊዝኛ ተሰማ። ድምፁ በተሰማ ቅጽበት የወዳደቁት ተሰብሳቢዎች በአንድነት ብድግ አሉና በፈገግታ ደምቀው እዚያው መድረኩ ላይ እንዳሉ በንግስቲቱ አዝማችነት ማመስገን፣ መዘመር፣ መቦረቅ ጀመሩ። በዚህ ጊዜ የሴቶቹ መዝሙር ተመሰቃቀለና ተቋረጠ።
ዘማሪዎቹም መዝሙሩን ትተው እንደ ተሰብሳቢዎቹ ማመስገን፣ መጸለይ፣ መዝለል፣ መቦረቅ፣ መንከባለል ጀመሩ። ከረጅም አስደንጋጭ የአምልኮ ስርዓት በኋላ በንግስቲቱ የበቃችው ትዕዛዝ ሁሉም መድረኩን ለቀው ወደየቦታቸው አምርተው ተቀመጡ። ዘማሪዎቹም ተሰናብተው በመጡበት አይነት መንገድ እየዘመሩ ተመልሰው ሄዱ። ሁሉም ተሰብሳቢዎች ቦታ ቦታቸውን ይዘው ከተቀመጡ በኋላ መድረኩ ላይ ንግስቲቱና ስለ ማክሮ 6 ኮምፒውተር ገለጻ ያደርግ የነበረው ባለሙያ ብቻ ቀሩ። ንግስቲቱ ዳር ሲይዙለት ባለሙያው ያን አማርኛ የማይችል ገልቱ ኮምፒውተር ወደ ቦታው መመለስ ጀመረ። ውድ ንብረታችን ያሉት ሰፊውንና ግዙፉን አብረቅራቂ የመስታወት ሳጥን በእጅ ምልክት ወደ ውስጥ እንዲገባ አደረገና ጣራውንም መልሶ ዘግቶ ከፋፍሎ ወደ አራት አቅጣጫ አንሸራቷቸው የነበሩትን የአዳራሹን መድረክ የግድግዳ ክፍሎች መልሶ ገጣጥሞ ጨረሰ። ግድግዳውን ወደ ቀድሞ ይዞታው ከመለሰው በኋላም በእኛ በኩል ጨርሰናል ንግስት ሆይ አለ ንግስቲቱን እጅ እየነሳና ላበቱን እየጠራረገ። መልካም መሄድ ትችላለህ አሉት። ባለሙያው ተሰብሳቢዎቹን ከአንገቱ ዝቅ ብሎ ተሰናበተና ወደ ግድግዳው ዞር በማለት ግድግዳውን አልፎ ሄደ፣ ተሰወረ። ባለሙያው ከሄደ በኋላ ንግስቲቱ መድረኩን ለብቻቸው ይዘው አቀርቅረው ጥቂት ወዲያ ወዲህ ሲንጎራደዱ ቆዩና ፊታቸውን ወደ ተሰብሳቢዎች መለስ አድርገው ክብር ለልዑላችን ሲሉ አንባረቁ። አሜን የሚል የጋራ ድምፅ ተስተጋባ። ቀደም ሲል በነበሩበት በኒውዮርክ አዳራሽ አንዳንዴ ፈገግ አንዳንዴ ኮስተር እያሉ ዲስኩራቸውን ያሰሙ የነበሩት ንግስት በዚህ በቤልጅየሙ አዳራሽ ሌላ ገጽታ ይዘው ታዩ። በጣም የተቆጡ ይመስላሉ። ከፊት ለፊታቸው ዙሪያውን ባሉ ወንበሮች ክብ ሰርተው ከተቀመጡት ውስጥ በጥቂቶቹ ላይ አይኖቻቸውን ተክለው ኮስተር ብለው በቁጣ ፊት ሲያዩዋቸው ቆዩ። እነዚህ የተፈጠጠባቸው ተሰብሳቢዎችም የንግስቲቱን የፊት ገጽታ በማየት ብቻ መቆጣት አለመቆጣታቸውን ከዚህ ቀደም የሚያውቁ ይመስላሉ። በፍርሃት ቆፈን ተይዘው ዘና ብለው መቀመጥ እንኳ አቅቷቸው ነው የሚታዩት። በዚህ ክስተትም ውስጥንም አብርቶ በፍርሃት መንዘፍዘፍ እንዳለ ለመረዳት ተቻለ። በከፍተኛ ፍርሃት ሲንዘፈዘፉ ንግስቲቱ ማየታቸውን ሲያውቁ ደግሞ ዘና ለማለት ሲሞክሩ ታየ። ከደቂቃዎች የዝምታ ግልምጫ በኋላ ንግስቲቱ በቁጣና በጩኸት ንግግራቸውን ቀጠሉ። ሰርጌ ሚካሎቪች ብሪን፣ የእኛ ዝርያ በጥቂቱም ቢሆን ያለብህ ታታሪ የሆንክ የምስራቅ አውሮፓ ልጅ ነህ። ወደ አሜሪካ ስናመጣህና ሙሉ ዜጋ ሆነህ ተልእኮህን እንድትወጣ ስናደርግ እኮ ለእንዲህ አይነቱ ተራ ተግባር እንደማትበገር አውቀንና አምነን ነው። እኩያህን ላሪ ፔጅን ባልደረባህ እንዲሆን ስናደርግም ተጋግዛችሁ የወደፊቱን እቅድ ያለ አንዳች እንከን ዳር እንድታደርሱ ነው። ጎግል በእናንተ ሲመራና እየተሻሻለ እዚህ ሲደርስ እናንተም መስራች ተብላችሁ የትርፉ ድርሻ ተካፋይ ስትሆኑ በዚህም የብዙ ገንዘብ ባለቤት መሆን ቻላችሁና ይህ ተራ የሆነ ሕይወት እያጓጓችሁ መዘናገት ጀመራችሁ ማለት ነው። ከ100 በላይ የዓለም ሀገራትን ቋንቋ በጎግል ትርጉም መተግበሪያ መተርጎም ስትችሉ እንዴት የዋና ጎላችንን ሀገር የኢትዮጵያን ቋንቋ መተርጎም የሚቻልበትን ሁኔታ መፍጠር ከበዳችሁ? እንዴት Amharic የተባለውን ቋንቋ ሙሉ በሙሉና በትክክል ያለ አረፍተ ነገር ገደብ መተርጎም ሳትችሉ ወደ ሌላ ስራ ገባችሁ? የሌሎቹን ቋንቋ ማስቀደም የቻላችሁት የሚጠቀሙት ፊደል የእኛን ስለሆነና ስለሚቀል ወይስ ብዙ ገንዘብ ስለሚያስገኝ ወይስ Amharic ውስብስብና ጊዜ ወሳጅ የሆነ ስለሆነ ወይስ በምን ምክንያት? ሌላው ምን ይጠቅመናል ባልልም የሌላው አገር ሕዝብ የእኛን ቋንቋ የሚናገር ሕዝብ ነው። ሙሉ በሙሉም ባይሆን ከኢትዮጵያ የተሻለ። እንደነ ቻይና ያሉ አገራትም በራሳቸው ፕሮግራም ከኛ ጋር ማናበብ የቻሉ ናቸውና ያ አይቸግራችሁ። ስለዚህ ሁሉንም ስለቀለላችሁ መስራት ቻላችሁ። ዋናውን ግን ተዋችሁት። ለምን በዋናው ነገር ላይ በሙሉ ኃይላችሁና ጥበባችሁ አልተሰማራችሁ? እስቲ መልስልኝ ሲሉ ደነፉ። ንግስት ሆይ እያለ ተነሳ። ላሪ ፔጅ ትዕዛዛችንን ሳትፈጽም ንግስት ሆይ ብትል ምን ይጠቅማል? እስቲ ቀጥል ልስማ አሉት። ላሪ ፔጅ የተባለው ሰው በፍርሃት ምክንያት መቆም እየተሳነውና ጉልበቶቹ እየተብረከረኩም ቢሆን እንደምንም ቆሞ ለማስረዳት ሞከረ።
እውነት ነው ንግስቶይ፣ የሌላው አገር ቋንቋ ቀላልና ያልተወሳሰበ ነው። እንዳሉትም ብዙዎች ከኛ ጋር ተመሳሳይ ፊደላት ከመሆኑም በላይ ከኢትዮጵያ ውጭ ያሉ አገራት የሰለጠኑና በምንፈልገው ደረጃ ፕሮግራሞቹን እየቀረጹ እኛን ማገዝ የሚችሉ የዘርፉ ባለሙያዎች ስላሏቸው ከኛ ጋር መሳተፍና መተግበር የሚቻልበት መንገድ ስላለ አልከበደንም። ወደ ኢትዮጵያ ስንመጣ ግን ቋንቋና ፊደላቸው ከኛ ጋር ጨርሶ የማይገናኝ ነው። ባለሙያው እንዳስረዳው የአናባቢና የተነባቢ ፊደሎቻቸው መወሳሰብ አንዱ የአምሃሪክ ፊደል ወይም ሆሄ ወደ 7 አይነት መልክ፣ ቅርጽ፣ ትርጉምና አገባብ የተለያየና የሚለዋወጥ ሆኖ ነው ያገኘነው። ስርዓተ ነጥቡን ጨምሮ እንግዳ የሆነ ነገር ነው የሆነብን። በእነዚህና በሌሎች ምክንያቶች አልቻልንም ማለት ትንሽ ከአቅም በላይ ሲሉ በጩኸት አቋረጡት። አልቻልንም አትበለኝ ሲሉ እንደ ብራቅ ጮሁ። ከአቅም በላይ አትበለኝ፣ አልቻልንም፣ ከአቅም በላይ ሲሉ ጮሁ። ከአቅም በላይ ደገሙት። እኮ በልዑላችን ፊት ከአቅም በላይ። ይህ ትልቅ ድፍረትና ንቀት እንዲሁም ክህደት ነው። በልዑላችን ዘንድ በዚች ምድር ላይ ከአቅም በላይ የሚባል ነገር የለም። ከአቅም በላይ የሚሆንብንና ሊሆን የሚችልብን እንዳይሆንብንም እየታገልን ያለነው አንድ ነገር ብቻ ነው። እሱም የውስን ኢትዮጵያውያን መንፈሳዊ ጦረኞች ብቻ ከበላይ አካሉ ጋር ተቆራኝተው በሚያገኙት ጥቆማ እየተመሩ ከተፈጥሮ ጋር ተዛምደውና ተዋህደው የሚፈጽሙት መንፈሳዊ ተግባር ብቻ። በተፈጥሮ እጽዋት ግብአትና በግዕዝ ቋንቋ ጸሎት የተዋሃደ እስከ መሰወርና እስከ መሰለብ እኛንም ከርቀት ሆኖ በተለያየ ነገር እስከ መምታት የደረሰ ጥበብ ያላቸው ጥቂት መንፈሳዊ ሊቃውንት እንጂ ሌላ ከአቅም በላይ ተብሎ በልዑላችን ፊት የሚገለጽ አንዳች ነገር በዚች ምድር ላይ የለም። ይህ ቃል በእንዳንተ አይነት ደደብ በልዑላችን ጉባኤና ዓመታዊ የመስዋዕት ዕለት የተነገረ አሳፋሪ ቃል ነው። በእርግጥ ይህ ዋጋ ያስከፍልሃል። ይህንን ያስተማርንህ፣ ለዚህ ነው የሾምንህ። ይቅርታ ንግስቶይ። ዝም በል፣ ዓይንህም ማየት አልፈልግም። ውጣልኝ። ንግስቶይ በከፍተኛ ድንጋጤ ተውጦ ይንቀጠቀጥ ገባ። ውጣ አልኩህ እኮ አሉ ረጋና ጠንከር ባለ የቁጣ ድምፅ። ይቅርታ ይደረግልኝ ንግስቶይ ብሎ እንደ መንበርከክ አለ። የባለሙያው ሁኔታ ከአዳራሹ ውጣ የተባለ ሳይሆን የስቅላት ፍርድ የተፈረደበትና ይግባኝ እየጠየቀ ያለ ነው የሚመስለው። እያለቃቀሰ ወደ መድረኩ ሄዶ ጠጋ ብሎ በመንበርከክ ንግስቲቱን መለማመጥ ያዘ። በዚህ ምክንያትም የንግስቲቱ ውጣ የሚል የቃል ትዕዛዝ ሌላ እነርሱ ብቻ የሚያውቁት ጠበቅ ያለ ቅጣት የሚያስከትል መሆኑን መገመት ተቻለ። በስተመጨረሻ ንግስቲቱ የባለሙያውን ሁኔታና የተሰብሳቢዎቹን ገጽታ ካዩ በኋላ ከነንዴታቸውም ቢሆን ሂድ ተቀመጥ ብለው ማሩት። እጅ ነስቶ አቀርቅሮ ሄዶ ተቀመጠ። ንግስቲቱ ቀጠሉ። ብሪን እስቲ ንገረኝ አሉ ቀዝቀዝ ብለው። የላሪ ፔጅ የሙያ አጋር ሰርጌ ሚካሎቪች ብሪን በፍርሃት የሚብረከረኩ እግሮቹን አጽንቶ ለመቆም እየታገለ መንተባተብ ጀመረ። አመሰግናለሁ ንግስቶይ፣ ክብር ለልዑላችን ሲል ጀመረና ጉሮሮውን አጸዳድቶ ያን ያህል ከባድ ሆኖ አይደለም ንግስቶይ፣ በጎግል መተግበሪያችን ቋንቋውን መተርጎም ብንችልም ሊቀጥል ሲል ንግስቲቱ ጣልቃ ገብተው አታለባብስ፣ አታምታታ ብለው አቋረጡት። ግድግዳው አካባቢ በጣት ምልክት ስክሪኑን አበሩና ወደ ስክሪኑ በማምራት የጎግሉን መተግበሪያ ከፍተው በበኩሌ የኢትዮጵያውያንን ቋንቋ መተግበሪያው አሟልቶ የተገኘ መስሎኝ ነበር፣ የሞከርኩት በዚህ ነበር አሉና አንድ ሶስት ሰፋ ሰፋ ያሉ የመጽሐፍ ቅዱስ ጥቅሶችን ጽፈው መተግበሪያው እንዲተረጉም ሲያዙት በትክክል ተረጎመ። በዚህ ነው የሞከርኩትና በትክክል መተርጎሙን አይቼ እንደተሟላ አረጋግጬ ተውኩት። ይህ እንዴት ሆነ ሲሉ ጠየቁ። ንግስት ሆይ እሱ የሆነው በቀጥታ በምዕራፍና በቁጥር እየገባን ስላመሳሰል ነው። የእንግሊዝኛውን ምዕራፍ 1 ቁጥር 1 ሲጠየቅ የእንግሊዝኛውን ምዕራፍ 1 ቁጥር 1 ሲጠየቅ የአማርኛውን ምዕራፍ 1 ቁጥር 1 እንደወረደ እንዲያወጣ ስላደረግነው ነው። ሁሉንም ምዕራፍ እንዲያደርግ ስላደረግን ብቻ ነው እንጂ ተርጉሞት አይደለም። ባለሙያው መዝገበ ቃላት እንዳለው ሁሉ ይህም ቃላትን በቃላት አረፍተ ነገርን በአረፍተ ነገር በመተካካት የመጣ የትርጉም ውጤት ነው ሲል፣ አሃ ጥሩ አምታች ወጥቷችኋላ እኛንም እስከ መሸወድ ደርሳችኋላ። ንግስት ሆይ አሁንም አታምታታ ብሬ፣ ቀጥተኛ ምላሽ ስጠኝ። ይህን ሁሉ ኮልኮሌ የመተግበሪያ አይነት በዚህ አይነት ተመሳሳይ በሆነ መንገድ ነው አይደረደራችሁት። አሁንም ስለ መዝገበ ቃላት እንዳታወራ፣ ስለ ቃል በቃል ትርጉምም እንዳታወራ። የምናወራው የአረፍተ ነገሮች ገደብ ሳይኖር ስለ ሙሉ ትርጉም ነው። ስለ ገደብ የለሽ መተግበሪያ ነው። ማንኛውም ከተሜና የተማረ ኢትዮጵያዊ በሁሉም ቋንቋ በዋናነት እና በተለይ ግን በእንግሊዝኛ ቋንቋ የተጻፈው ሙሉ በሙሉ መጽሐፍም ይሁን አነስተኛ ገጽ ያለው ማንኛውንም አይነት ጽሑፍ ተርጉሞ ማንበብና መረዳት ስለሚችልበት ሙሉ መተግበሪያ ነው። እንደ ሌሎቹ ስራችሁ ወደ አማርኛ መተርጎምን ነው እየጠየቅን ያለነው። የእነርሱም ጽሑፍ በተመሳሳይ ባለብዙ ገጽ መጽሐፍትም የሆኑ ባለጥቂት አረፍተ ነገር ሐሳቦች በእኛ ዘንድ online ና offline በሆነ መንገድ በመተግበሪያዎች አማካኝነት እዚያው በዚያው ወደ እንግሊዝኛ ተተርጉመው ያለምንም መፋለስና ያለ አንዳች ግድፈት እንደወረደ ተተርጉመው ማየት ስለምንችልበት ሁኔታ ነው ጥያቄው። ገባህ? ገብቶኛል ንግስት ሆይ። የገባህ አይመስለኝም። ለሌላ ንዴት ሳትዳርገኝ ልትል ያሰብከውን ሌላ ነገር ልንገርህ። እነዚህን የመሳሰሉ በማናቸውም ተራ ኢትዮጵያውያን የሚፈጠሩና በእናንተ የ Google Store ስር ሆነው በአንዳንድ ስልኮች ተከማችተው የሚገኙ የ application መተግበሪያዎችን ሙያ ብለህ እንዳታወራኝ፣ ከጥረታችሁ ጋርም አያይዘህ እንዳትነግረኝ በማለት ሁሉንም መተግበሪያዎች screen ኑ ላይ ደርድረው አሳዩ። ንግስት ሆይ እነሱን ማለት አይደለም። እነዚህ ክቡርነቶ እንዳሉት በእኛም በእነሱም የተዘጋጁ ተራ መተግበሪያዎች ናቸው። እነዚህን እንደ ሕፃናት game ማንም የሚፈጥራቸውን ማንሳቴ አይደለም። በእነሱም ሆነ በእኛ ወይም በሌላ ግለሰብ ባለሙያ የሚፈጠሩ ጥቃቅን የትርጉም መተግበሪያዎች በብዛት ቢኖርም በጎግል የትርጉም መተግበሪያ ስር የሆኑ ናቸውና የኛ ጎግል መተግበሪያ ያገኘውን ውጤት ብቻ ተንተርሰው ሌላ አዲስ ነገር ሳይኖራቸው የሚቀጥሉ ናቸው። ስለዚህ ዋናው ቁም ነገር በእኛ ስር መሰራቱ ነው ማለት ነው። ክቡርነቶ እንዳሉት የኛ ሙከራ ውጤቱ ሙሉና አጥጋቢ አይደለም። ባልደረባዬ የገለጻቸው ጥቃቅን ነገሮች መሰናክል ቢሆኑም ያን ያህል አሳሳቢዎች ግን አይደሉም። ዋናው ያልተጠቀሰው ችግር ሌላ ነው። ለምሳሌ የአረብኛና የዕብራይስጥ ፊደል ቃላትና አረፍተ ነገር ከቀኝ ወደ ግራ ተጽፈው ከቀኝ ወደ ግራ ተነበው ትርጉም እንደሚሰጡ ይታወቃል። የኛ የላቲኑ ፊደል ቃላትና አረፍተ ነገር ደግሞ በተቃራኒው ከግራ ወደ ቀኝ ተጽፈው ከግራ ወደ ቀኝ የሚነበቡ ይሁኑ እንጂ ሲተረጎሙ ግን ልክ እንደ አረቢክና ዕብራይስጥ ከቀኝ ወደ ግራ ነው የሚተረጎሙት። ስለዚህ የሌሎች ከቀኝ ወደ ግራ ተጽፈው ከቀኝ ወደ ግራ ተነበው የሚተረጎሙት እንደ አረብኛ፣ ዕብራይስጥና ሌሎች ወደ እንግሊዝኛ ለመተርጎም አልቸገረም። ሌሎች ልክ እንደኛ ከግራ ወደ ቀኝ ተጽፈው ከግራ ወደ ቀኝ የሚነበቡትም አልከበዱንም። ምክንያቱም እንዴትም ተደርገው ቢጻፉ ዋናው ቁም ነገር ሲተረጎሙ ከኛ ጋር በተመሳሰለ መልኩ ከቀኝ ወደ ግራ የሚተረጎሙ በመሆናቸው ነው። በሌላ አገላለጽ የኛ እንግሊዝኛ ከአረቡም ከዕብራይስጡም ጋር ተመሳሳይ ነው ማለት ነው። በአጻጻፍ ቢለያይም የመላው ዓለም ቋንቋ ከተነበበ በኋላ ሲተረጎም ከቀኝ ወደ ግራ ነው። ስለዚህ ከቀኝ ወደ ግራም ተጻፈ ከግራ ወደ ቀኝም ተጻፈ ዋናው ሲተረጎም ነውና የሁሉም ቋንቋ ከቀኝ ወደ ግራ ስለሆነ ትርጉም የሚሰጡት ማናበብ አልከበደንም። ወደ ኢትዮጵያውያኑ ቋንቋ ስንመጣ ግን ከሌላው ሀገር ቋንቋ በተለየ መንገድ ከግራ ወደ ቀኝ ተጽፎ በዚያው በተጻፈበትና በተዋቀረበት ከግራ ወደ ቀኝ እየተነበበ ቀጥሎ ከግራ ወደ ቀኝ ብቻ የሚተረጎም ነው። ይህንን ነው ማስታረቅ የከበደንና ጊዜ ወስደን እያጠናን ያለ ነው። የባይቶቹ ችግር መሰረታዊ ችግር መሆኑ እንዳለ ሆኖ በተጨማሪም የ consonant ና የ vowel ልዩነት በጣም የተራራቀና የማይገናኝ ነው። የላቲኑ ፊደል vowel ና consonant ሲኖረው ግዕዝ ወይም Amharic ኩ ደግሞ vowel ና consonant የለውም። ሆኖም አንዱ የአማርኛ ፊደል ሰባት ተነባቢ ፊደላት ስላሉትና እነርሱንም በውስጡ ስለያዘ እነሱን በመለዋወጥ ብቻ ትርጉማቸውን መለዋወጥ የሚችል ቋንቋ ነው። በጥቅልና ባጭር ከሌላው ዓለም የተለየ ፊደልና ቋንቋ በመሆኑ ከማንም ጋር በምንም መልኩ ስላልተወራረሰ በመጠኑ ሊከብደን ችሏል። ስለዚህ የአማርኛ ትርጉም ጀመረ በሚል ይፋ ያደረግነው ዜና ትልቅ ስህተት ነው። ሙከራ ቢባል የተሻለ ይሆን ነበር። በዚህ ይቅርታ መጠየቅ ይገባናል። ክቡርነቶ በግልጽ እንደሚረዱት የሁሉም አገራት ፊደልና ቋንቋ አንዱ ከአንዱ ጋር የተወራረሰ ነው። ምንም ፊደላቱ ቢለያዩ፣ ቅርጻቸው ቢለዋወጥ በዓለማችን የቋንቋና የፊደል ታሪክ አንዱ ከአንዱ ያልተወራረሰ ቋንቋ የለም። ብቸኛው ከሌላ ቋንቋና ፊደል ጋር ያልተወራረሰ፣ ልብ ይበሉ ንግስት ሆይ፣ በማናቸውም ዘመንና በየትኛውም የታሪክ አጋጣሚ ከምንም አይነት ቋንቋና ፊደል ጋር ያልተወራረሰና ያልተነካካ ያልተጠጋጋ አማርኛ ብቻ ነው። አማርኛ ከአንድ ቋንቋ ጋር ብቻ ተዋርሰዋል። እሱም የራሱ አባት ወይም የራሱ ዘር ከሆነው ከግዕዝ ጋር ብቻ። ግዕዝና አማርኛ ደግሞ አንድ ነው። ፊደሉ አንድ ነው። ቋንቋ አንድ ነው። ግዕዝ ነው ወደ አማርኛ ወደ ትግርኛ የመጣው። ስለ አማርኛ ማጥናት ስለ ግዕዝ ማጥናት፣ ስለ ግዕዝ ማጥናት ስለ Amharic ማጥናት ስለሆነ አንድ ናቸው። አንድ ስለሆኑ ተወራረሱ ማለት እንኳ አይቻልም። በመሆኑም በመጽሐፍ መልክ በተርጓሚዎች ሐሳብን በሐሳብ እየለወጡ በመተርጎም ካልሆነ በስተቀር ከቴክኖሎጂ መተግበሪያዎች ጋር አያይዞ እዚያው በዚያው የኦንላይን መተርጎም ወደ byte መቀየር ለጊዜው ከብዶን ታይቷል። ስለዚህ ጊዜ ወሳጅና ከበድ ያለ ስለሆነብን ጊዜ ወስደን በቅርቡ ዳር እንደምናደርሰው በከፊል ቃል እንገባለን። ለዚህ ደግሞ የእነርሱ አገር ምሁራን የግድ ያስፈልጉናል። እነሱም ፈልገናቸው ሳይሆን ፈልገውን ከጎናችን መሆን የሚችሉ ናቸው። ምክንያቱም መላው ኢትዮጵያዊ በቋንቋ ረገድ ብቸኛ ችግሩ እንግሊዝኛ ነው። እንግሊዝኛ መልመድና መቻል በእነሱ ዘንድ እጅግ የሚፈለግና ሁሉም የሚመኘው ስለሆነ እነርሱን ለመርዳት በሚል በቀላሉ ምሁራኑን ከጎናችን ማድረግ እንችላለን። በተረፈ በሰሜኑ ኢትዮጵያ እንጂ በምስራቅ፣ በደቡብና በምዕራብ የኢትዮጵያ አካባቢዎች ያሉ ህዝቦች ምንም እንኳን የየራሳቸው ቋንቋ ቢሆንም ሲጽፉ የሚጠቀሙት የእኛም ፊደል ነውና አልከበደንም። ክቡርነቶ በግልጽ እንደሚገነዘቡት ይህ ጉዳይ በዋናነት ለኛ አስፈላጊ ይሁን እንጂ ሙሉ በሙሉ መተግበሪያችን ስኬታማ ሆኖ ገደብ አልባ ትርጉም መስጠት ከጀመረ ከኛ ይበልጥ እነሱ እንደሚደሰቱበት ግልጽ ነው። ከፍተኛ ጥቅም እንዲያገኙ በማድረጋችን እንደሚያመሰግኑን፣ መተግበሪያችንንም እንደሚያደንቁልን ምንም ጥርጥር የለንም። ብዙሃኑ ኢትዮጵያዊ በእንግሊዝኛ ቋንቋ እጥረት የሚሰቃይ ነው። በትምህርቱ ውጤታማ መሆን የማይችለው ዜጋቸውም በእንግሊዝኛ ችሎታ ማጣት ምክንያት የሆነበት ሀገር ናት። ኢትዮጵያው ዘመናዊ ሰው ምሁር፣ ሊቅ የሚባለው እንግሊዝኛ ቋንቋ በደንብ መናገርና መስማት የሚችል ብቻ ነው። ስለዚህ በጋራ ጥረት እናሳካዋለን። ትንሽ ጊዜ ይሰጠን ንግስት ሆይ አለና ገለጻውን መጨረሱን እጅ በመንሳት አረጋገጠ። መልካም፣ ግን ይህን ጥረት ውስጣችሁን አብርታችሁ ሞክራችኋል? በማለት ጠየቁ። አዎን ንግስት ሆይ በሚገባ መለሰላቸው። ተቀመጥ ተባለ። በድጋሚ እጅ ነስቶ የፈራው ቁጣ ባለመድረሱ ልዑሉን እያመሰገነ እፎይ ብሎ ተቀመጠ። ንግስቲቱ ቀጠሉ። ክቡራን፣ በባለሙያዎች ገለጻ ብዙ ነገር እንደተረዳችሁ ተስፋ አለኝ አሉና የቁጭት መሆኑ በሚያስታውቅ አኳኋን መድረኩ ላይ ጎርደድ ጎርደድ እያሉ ከቆዩ በኋላ ወደ ተሰብሳቢዎች ፊታቸውን መለስ አድርገው በማፍጠጥ ኢትዮጵያን አቅልላችሁ አትዩዋት ተብሎ ተደጋግሞ የሚነገራችሁ በምክንያት ነው። ይህ በራሱ ቀላል ጉዳይ የሚመስልና ምንም ስሜት የማይሰጥ የጉባኤ ጭብጥ ሆኖ መነሳቱ በራሱ ያልገረመው ያላሳሰበው መሪ ካለ እኔ እወራረዳለሁ። የለም። ስለ ትርጉም፣ ስለ ቃላት፣ ስለ አማርኛ፣ ስለ vowel፣ ስለ consonant፣ ስለ byte፣ ስለ bit፣ ስለ ዜሮ፣ ስለ አንድ፣ ስለ ምናምን ይህ በመወራቱ ብዙዎቻችሁ ገርሟችኋል። ልክ ነኝ ሲሉ ሁሉም ተሰብሳቢዎች ልክ መሆናቸውን በአንገት ውዝዋዜ አረጋገጡ። አያችሁ፣ የቋንቋው ከባድነት ላይገርማችሁ ይችላል። ከዚህ በፊት ስለ ግዕዝ ብዙ ተገልጾላችኋል። ውስጣችሁን አብርታችሁ ቋንቋውን ተሞልታችሁታል። ተሞልታችሁትም ልዑላችሁን አምልካችሁበታል። የመላእክት ቋንቋ መሆኑ፣ የሰው ልጅ የመጀመሪያ ቋንቋ ፊደል መሆኑ፣ ቋንቋ ሲደበላለቅ ብቸኛው ሳይደባለቅ የቀረና በቤቱ በኢትዮጵያ አሁን ድረስ ያለና ያልጠፋ ዛሬ ድረስ እያገለገለ ያለ መሆኑ ወዘተ ለሁላችሁም ግልጽ ነበር። አማርኛውም ያው የእሱ ዘር ነውና ያው ነው። በዚህ ሳይሆን በሌላ ነው የተገረማችሁት። ስለ ኢትዮጵያውያን ተራ የቋንቋ ትርጉም ለማክሮስ ድስት እንደሚያስፈልገው ዛሬ ባታውቁ ኖሮ ይህ ለምን ያስፈልጋል ትሉ ነበር። አሁንም ልትሉ ትችላላችሁ። ለምን እንደሚያስፈልግ ቀስ እያለ ይገባችኋል። በተረፈ ባለሙያዎች እንደገለጹት ነው። ለእነርሱ እንግሊዝኛ ማወቅ ህልማቸው ነው፣ ለእኛ ደግሞ ለዓላማችን ያስፈልጋል። እነዚህ የረቀቀ እውቀት ያላቸው ባለሙያዎች ግን አቃታቸው። ይህ ምንም ካልነገራችሁ አዝናለሁ። ይቺ ተራና ኢምንት የሆነች ወይም የመሰለች የትርጉም ጉዳያችን ያችን አገርና ሕዝቦቿን ለማጥመድ ሲባል የግድ ታስፈልገናለች። አዲሲቷ የምድር መንግስት ስንል ሁሉንም ነገር ጠቅለል አድርገን በክባችን ውስጥ ማስገባት እንደማለት ነው። ሁኔታው እንደ ጦር ሰራዊት ሩጫ ውድድር ነው። ክቡራን፣ በቡድን ያሉ ወታደሮች 40 ወይም 50 ሆነው ሲሮጡ አንድ አባላቸው በሩጫ ደካማ ቢሆንና ሌሎቹ ሁሉ ፈጥነው ሩጫውን ቢጨርሱ ውጤቱ የሚመዘገበው ሁሉም ተጠቃለው በገቡበት ሰዓት እንጂ ቀድሞ በገባው አይደለምና ደካማ የቡድኑ ወይም የጋንታው አባል ካለ አዝለውም አቅፈውም እየሮጡ ይዘውት ካልገቡ ለውጤት አይበቁ። የሩጫው የውጤት ሰዓት የሚመዘገበው ሁሉም ተጠቃሎ በገባበት በመጨረሻው ሰው ስለሆነ፣ በዚህ ምሳሌ መሰረት ከሌላው ምድር የበለጠ በዋናነት ጎላችን የሆነችውን ሀገር ኢትዮጵያንና ሕዝቦቿን ደካማና ኋላ ቀር ስለሆኑ የኛ ልምምድ በእነሱ ዘንድ ስለሌለ ንቆ መተው ሳይሆን አዝለንም ሆነ አቅፈን የመጠቅለል ግዴታ ነው ያለብን። ልብ አድርጉ። ኢትዮጵያ ውስጥም ሆነ በሌላው የአፍሪካ አገር በዚህ በ globalization ዘመን ራቁታቸውን የሚኖሩ በርካታ ጎሳዎችና ህዝቦች አሉ። የሌላው ዓለም ህዝብ ርቆ ሄዶ የሚጎበኛቸው ህዝቦች። እነዚህን ህዝቦች ወደ globalization ክብ ውስጥ ማስገባት እጅግ ከባድ ከመሆኑም በላይ የቡድኑን ሩጫ ያጓትታሉና ቀድመው መወገድ ሊኖርባቸው ይችላል። ያን ልናደርግም እንችላለን፣ እናደርጋለንም። በኢትዮጵያ ምድር ያሉትን ግን አንችልም፣ ማድረግም አንፈልግም። የግድ በፈቃዳቸው ወደኛ ማምጣት ነው የምንችለው። ስለዚህ በማንገራገር ሰፊ ጊዜ ሊወስዱብን ስለሚችሉ ያን ጊዜ ለማሳጠር መጣር ነው ያለብን። የፈጀ ጊዜ ፈጅቶ በኃይል ሳይሆን በትዕግስት እንዲሁም በፍላጎታቸው ነው መግባት ያለባቸው። ለዚህ ደግሞ የግድ በተለያየ መንገድና በተለያየ የአገባብ ዘዴ ወደ ውስጣቸው መግባት አለብን፣ አለባቸው። መላው ህዝባቸው ባይሆንም ምድሪቱ በበላይ አካሉ ስለምትፈለግና ስለምትታገዝ ነው ይሄን የምለው። ህዝቦችን ብቻ ማጥመድና ወደ ልዑላችን ዓላማ ማምጣት ቀላል ሊሆን ይችላል። ብዙሃኑም ወደኛ መስመር እየመጣና እየገባ ነው። ሲመጣ ግን ወዶና ፈቅዶ ወይም የውዴታ ግዴታ ሆኖበት እንጂ የድብቅ ዓላማችን ተባባሪ መሆኑን ነግረነውና ተቀብሎ ላይሆን ይችላል። ኢትዮጵያንና ህዝቦቿን ለማጥመድ መንግስታቸውንና የሃይማኖት አባቶቻቸውን ብቻ ማጥመድ በቂ ቢሆን ደስ ባለን። ያም በቀላሉ ማድረግ የምንችልና የቻለን ስለሆንን በምሁራኖቿ ብቻ ማጥመድ ብንችልም እንዲሁ ደስ ባለንና በቀለለን ነበር። አይደለም። በየዘርፉ ተሰማርተው የማጥመድ ስራውን የሚሰሩ በርካታ ሰዎችና ተቋማት ያስፈልጉናል። ከእነርሱም ከኛም የተውጣጣ የሰው ኃይል ከሌለ ደግሞ መሰናክሎች መበርከታቸው አይቀርም። መሰናክል ሲባልም አሁን እንደሰማችሁት በጣም ጥቃቅን ጉዳዮች ሊሆኑና ሊመስሉ ይችላሉ። እነዚህን ጥቃቅን መሳይና ትንንሽ ነገሮች ሲደራረቡ ሊገዝፉ፣ ጊዜ ወሳጅ ሊሆኑና ሊያጓትቱ የሚችሉ ስለሚሆኑ በጥንቃቄና በዘዴ ፈጥነው መከናወን ያለባቸው ናቸው። ኢትዮጵያን በሚመለከት አንዳች ተራ የምትባል ነገር የለችም። ጎላችን ናት ስንልም በብዙ ዘርፍ እንጂ በአንዲት የህይወት ዛፍ ክልል ብቻ ተወስኖ ስላለ ጎል አይደለም የምናወራው። ስለዚህ ቋንቋ መተርጎምና ያለመተርጎም ጉዳይ አሳሳቢ ሆኖ ያልታያችሁን ያህል ኢትዮጵያን በሚመለከት ሌላውንም ከዚህ ያነሰ ኢምንት ጉዳይ ትኩረት እንድታደርጉበት በዚህ አጋጣሚ ደግሜ አሳስባለሁ። ኢትዮጵያውያን የኛን እኛ የነሱን ዕውቀት የምናውቅና የምንግባባበት የትርጉም ስራ በአፋጣኝ መሰራት አለበት። ገባችሁ? ገብቶናል ንግስቶች። የእነሱን እውቀት እኛ ማወቅ አለብን ስል ምንም አውቀው አይደለም፣ ወይም የእነሱ ዓለማዊ እውቀት ለእኛ ጠቃሚ ሆኖ አይደለም። ግን ኢትዮጵያውያን አሉ ቃሉን ጠበቅና ረገጥ አድርገው የእልህ የተሸናፊነትና የበቀል ጥም የሚነበብበት ጨምታራ ፊታቸውን የበለጠ እያጨመታተሩ ኢትዮጵያ አሉ በቁጭት። ይህን ብለው እጆቻቸውን ወደ ኋላ አጣምረው አቀርቅረው መድረኩ ላይ ወዲያ ወዲህ እየተራመዱ ቆዩና ቀጠሉ። ክፍል 8 ይቀጥላል።